ሄሎ።
Hello.
ሄሎ።
ኖቬል፣ hello, hello፣ ኖቬል አይሰማም?
ይሰማኛል።
በጣም ይቅርታ አድርጊልኝና ለሆነ ጉዳይ ነው የደወልኩልሽ።
ምን አልከኝ?
ለሆነ ጉዳይ ነው የደወልኩልሽ እናትዬ፣ ይቅርታ አድርጊልኝና።
ምን ነው?
በቃ እውነቱን ነው የምነግርሽ። እኔ ከአቅሜ በላይ ሆኗል ያሉት ነባራዊ ሁኔታዎች ለመሰለሽ። እውነቴን ነው የምነግርሽ። እንግዲህ አንቺ ቲክቶክ ላይ famous ነሽ፣ ትረጂኛለሽ። እውነት ይሄ በጣም ከባድ ሁኔታ ነው። እኔ እየተቸገርኩ ያለሁበት ሁኔታ ነው። ልጄ አንቺን አፍቅሮ ያው ራሴን ካላጠፋው suicide እፈጽማለሁ እያለ እያስጨነቀኝ ነው ያለው። Hello ኖቬል።
ቀልዱ?
ምንድን ነው ቀልዱ? እውነቴን ነው የምልሽ። ስልክሽን እንዴት እንዳገኘው የእውነቴን ነው የምልሽ። ይኸው አሁን rehab አስገብተነዋል already። ልጁ የማይሞክረው ነገር የለም። I have to talk to her ነው የሚለው። ሁልጊዜ እሷን ላወራት ፈልጋለሁ ነው የሚለው። አባቱም ይኸው በቃ ግራ ገብቶታል። እኔም ቢጨንቀኝ ነው፣ ታውቂዋለሽ የእናት ነገር። Please አንድ ጊዜ ደውለሽ ብቻ አውሪልኝ ልጄን፣ ስልኩን ልስጥሽና hi ብቻ እንድትዩ እኮ ነው።
ያው hi ስላልኩት እንትን ይላል እንዴ?
Maybe አላቅም፣ ብቻ ትንሽ ካወራችሁ ከተረጋጋ ብዬ ነው። Please የአንድ ሰው ህይወት እንደማትረፍ ነው ይሄ።
ቀልድ ላይ ናችሁ።
ኧረ ተይ ኖቬል በእናትሽ፣ ልጅ የለሽም እንዴ? ልጅ ቢኖርሽ ይሄ ቀልድ እንዴት ሊሆን ይችላል? በልጅ ይቀለዳል ኖቬል?
ወንድ ነው አይደል?
አይ እንዴት ነው ወንድም ሆኖ ኖቬል?
አይ የወንድ ድምፅ ነው።
ኖቬል።
ብቻ አሪፍ ነው።
አንቺ በኔ ይኸውልሽ፣ ይሄ ማለት በሰው ቁስል እንጨት እንደመስደድ ነው። ኖቪ እንዴት ትስቂያለሽ በልጅ ህይወት ላይ?
አይዞህ፣ ልጅህን ሰላም በልልኝ።
እኔ አወታት ልጄ ሰላም በልልኝ። አንተ ና፣ ያው እየመጣ ነው ልጄ። አንተ ድንጋይ ልጅ፣ ድንጋይ የሆነ ልጅ ነው ያለኝ ነው ብዬ በዝም ብሎ ቲክቶክ ላይ ፍቅር ይዘዋል። ኖቪዬ አሁን አንቺ ፍቅረኛ አለሽ?
ኧረ ተው ተው እንዴ!
እኔ አልተውም ኖቪዬ፣ እኔ አልተውም።
ወይ ጉድ!
ግን ደህና ነሽ ኖቪዬ?
አለሁ እግዚአብሔር ይመስገን።
በቃ የእውነት ግን ቆንጆ ልጅ አመጣለሁ። ተፍ ተፍ ያለሽ በጋራ ሰርጉን እኛን የምንደግሰው፣ ምንም ሀሳብ እንዳይገባሽ አንዳች ነገር።
ኧረ ስዳገሱ ጥሩኝ።
ሚዜ ነው የምትሆኚ ከፈለግሽ ሚዜ።
አዎ እሱ ደስ ይለኛል።
ኖቪዬ በጣም እናመሰግናለን ስለነበረን ቆይታ። በጣም ኬክ ነሽ፣ አንደኛ ነሽ። Keep it up።
አቤት።
ሰላም ዩቲና፣ ደህና ነሽ?
አቤት።
ጥያቄ አለኝ እኮ ለአንቺ እ?
እሺ።
አሁን ባለፈው የሰራሽ ልጅ አለ አይደል እንደ እብድ ሆነሽ የሰራሽ ቪዲዮ?
እሺ።
ልጆች እሱ አይተው እየተበላሹ እኮ ነው ያሉት አይደል እንዴ? የኔ ልጅ አሁን TikToker ከሆንክ እንደዚህ ነው ማብደው ብሎ እኮ ቲክቶክ ሊያቆም ነው ያለው። ለምንድን ነው እንደዚህ የምታደርጉት ግን? ወይ ውሸት ነው ቀልድ ነው አትሉ እንዴ?
አቁም እዚህ ጋር።
እ?
እዚህ ጋር አቁም።
እ?
ወይ ወይ ምን አልከኝ? እንግዲህ
አይደለም፣ ቪዲዮ ካየ በኋላ ልጁ TikToker ነው የኔ ልጅ አሁን አለ የምታውቂ ሊሆን ይችላል። ለምሳሌ ክብሮም ይባላል። እሱ አይ ቪዲዮ አየና TikToker ከሆንክ እንደዚህ ነው መጨረሻ አብዳለሁ ብሎ እኮ እውነት መስለት ሊያብድ ነው ልጁ። እብድ ቀልድ ነው አትሉት እንዴ? ወይ ቪዲዮ መጨረሻ ላይ ቀልድ ነው እያላችሁ አትነግሩት እንዴ?
አንተ ንገረው ቀልድ ነው ብለህ።
ማለት እንደዛ ማለት እውነቴን ነው የምልሽ። ይሄ እኮ በጣም ትልቅ ጉዳይ የሚያስጠይቅ ነገር ነው። ልጆች እየተበላሸ ያለው ነገር ናቸው።
ወይ ስልካቸውን ቀሟቸው። እንደው
ለምንድን ነው ስልኩ የሚቀማው? ልጁ እኮ ስራ እየሰራበት ነው አይደል እንዴ? ገንዘብ make እያደረገበት ያለ ነገር ነው። አሁን ግን እብደት አየ እብድ ነኝ እያለ እኮ ነው ያለ ልጁ። አሁን አብዳለሁ እያለ rehab ልንወስደው ነው ያለ ነው አሁን ከእናቱ ጋር እ?
ልጅ ነው እንዴ?
ትልቅ ልጅ እኮ ነው። ወደ 16 ዓመት ነው።
አይ ትልቅ ነው። ንገረው፣ በቃ ንገረው አንተ።
እኔ እንዴት ብዬ ልንገረው? አሁን ማድረግ ያለብሽ አንቺ ስልኩ text አደርግልሻለሁ። አሁኑኑ ትደውያለሽ። ከዛ ልጁ ቀልድ እንደሆነ ትነግሪያለሽ። ለምን እብድ አይደለሁ እኔ በትክክል ቲክቶክ እየሰራው ነው፣ ፊልም ነው ትያለሽ።
ከዛ በኋላም ሰው ቪዲዮ ሰርቻለሁ ወይ አሳየዋ እብድ እንዳልሆንኩ።
አለሽ እንዴ ሌላ ቪዲዮ? እኔ ሞች አየሁ እኮ፣ ወይኔ በእናትሽ አላወቅኩ እኮ። ልጁ ግን በቃ crazy ይሆናል። ምን አይነት ድንጋይ ልጅ እንዳለኝ ብታውቂ ብታይ። ልጁ ደደብ ነው። እውነቴን ነው የምልሽ ዩቴ። ምንድን ነው መሰለሽ ለእናቱ ራሱ አሁን ልታብድ ነው ያለችው። በቃ ተጨንቃ ተጨንቃ ያለች ልጁ በጣም ነው የሚያሳዝን ያለንበት ሁኔታ። በእውነት ነው የምልሽ። አንቺ ደግሞ ሩሩ ልጅ ነሽ ብዬ አስባለሁ በእርግጠኝነት። ለዛ ነው ብዙ follower ያለሽ። መልካም ሰው ነሽ ብዬ አስባለሁ። ልጁ አሁን text አደርግልሻለሁ ስልኩ።
እኔ አሁን ምን ልርዳህ?
አሁን ምትረጂኝማ ለልጁ ትደውያለሽ። በቃ ቀልድ ነው። እኛ ፊልም እየሰራን ነው። ፊልም ሊገባ አልቻለ እኮ እሱ እኮ action ፊልም አይቶ ራሱ እኮ actor ኦቹ ሞቶ በኋላ ላይ ቻው ሲሉ ቲያትር ገብቶ ለምንድን ነው ያልሞቱት ነው የሚለው እኮ። ሞቶ ለምን አልቀር ይላል።
ይሄ ድንጋይ ራስ ነው። እውነትም ድንጋይ ራስ ነው።
በጣም እንጂ፣ በጣም እንጂ ድንጋይ ራስ ነው እንጂ እይትዬ።
እሺ በቃ ጽፍለታለሁ። ስልኩን text ያድርግ። አላበድኩም ነው ምንድን ነው?
ምንም እብደት የለም። እኔ ጤነኛ ሰው ነኝ። እየሰራን ያለት ቪዲዮ ትያለሽ። አንቺ ግን ጤነኛ ነሽ አይደለ? በእውነት አላበድሽ አይደለ?
ቀልድ አይደለም፣ ቀልድ ነው።
የምን ቀልድ ነው? ልጆች እያበዱ ቀልድ አለ እንዴ ዩቲ?
ያበዱ ነው ያበደው የድንጋይ ራስ። ይቅርታ እሺ፣ እኔ በቃ እነግርልዎታለሁ። ወላሂ ላዚም እኔ እነግረዋለሁ። ስልኩን ይስጡኝ።
ዩቲ አንደኛ ነሽ። ድንጋይ ልጅ ነው። የምን አባቱ ትነግሪያለሽ? ብትነግሪ ራስ አይሰማም እኮ ዩቲዬ።
እሺ በቃ እኔ እሺ እየነዳሁ ነው እና በጣም ይቅርታ በቃ አባቴ።
አቁሜ ዳር ያዣ። ለምን እኔ አታከብሪኝም እንዴ? ትልቅ ሰው እኮ ነኝ።
እሺ ምን ላድርግ? ምን ልርዳዎት? እሺ ምን ልርዳዎት?
ሙትረጃ አሁን text ሳረግልሽ ወይ conference call አድርጌ ላስገባው እንዴ? ይሄ እብድ ልጅ።
አይገባውም። ድንጋይ ራስ ነው እኮ ስላሉኝ እኮ ነው።
ዋ ከድንጋይ ራስ ወደ ውስጥ ይገባል አልኩሽ እኮ። ምን ደደብ ልጅ ነህ በእውነት ለመናገር።
እኮ ደደብ ከሆነሽ እኔ ብነግረውም እኮ ምን ይፈጠራል?
ዋ አንቺ ትለያለሽ፣ አነጋገርሽ ልዩ ነው። አንቺ ሞሳጭ የሆነ ንግግር ነው ያለሽ የኔ እናት።
እሺ።
ጀግና ነሽ ግን ታውቂያለሽ አይደለም?
በጣም ነው የማመሰግነው።
ዋ እኔ በጣም ነው የማመሰግነው ይትዬ ይቲ። It was a prank call፣ ፈታ እያደረግንሽ ነበረ።
ምንድን ነው?
Prank call ነው ይቲ፣ ድንጋይ ራስ ልጅ።
እኔ እኮ ገምቻለሁ እኮ ይኸውልህ፣ ወላሂ እኔ እኮ ገምቼ
የአንቺ መልስ ይለያል። ድንጋይ ራስ ከሆነ ምን ላድርገው?
ገምቼ ነበር እና ከዛ ባይሆንስ ብዬ እኮ ነው ወላሂ ላዚም።
አዎ።
ነበረ።
እይቲ ፍርካስ እባላለሁ።
በጣም ነው የምወድህ by the way በዚህ አጋጣሚ።
አቦታ thank you የኔ እናት፣ በእውነት እኔም በጣም ነው የምወድሽ። በጣም thank you፣ አመሰግናለሁ እናትዬ። ቼን ፕላስ ጋር ሆነን ነው ሰዎችን ፈታ እያደረግን ነው። Thank you የኔ ማር፣ መልካም ቀን።
እሺ ቻው።
Miss ልዩ።
አዎ ነኝ።
እንዴት ዋልሽ?
እግዚአብሔር ይመስገን።
ከዴልታ Events ነው የምደውልልሽ።
ከምን?
ዴልታ Events።
ቤልታ?
ዴልታ Events ነው።
ዴልታ። እሺ።
በቅርቡ የምናዘጋጀው እንትን ነበረ፣ እሱን confirm ለማድረግ ነው። የትልልቅ luxury brand ኦች የምናስተዋውቅበት event ነበረ።
Okay።
እና ከዛ በፊት አንዳንድ ዝም ብዬ እኔ እዚህ ውስጥ ያለሁት executive secretary ነኝ። ትንንሽ ጥያቄዎች ልጠይቅሽ ነበር ፈቃደኛ ከሆንሽ።
ስለምንድናቸው ጥያቄዎች?
ምን ምን brand own ታደርጊያለሽ? ለምሳሌ like Gucci፣ Chanel ምናምን ከሚባሉት Zara፣ Prada ምናምን own የምታደርጊው expensive product ምን አለ? ፕሮግራሙ በመጀመሪያ ይኸውልሽ የምናዘጋጀው luxury brand ኦችን ማስተዋወቅ ነው። ውጭ ካለ Daily Vlog ከሚባል event ኦች ጋር ነው collaborate የምናረጋ። So I have to ask you ምን own እንደምታደርጊ luxury brand።
Luxury brand, I mean እነ ዛራ luxury አይባሉም። ያው ለዛ ነው እኔ እንጃ፣ እነ ዛራ of course አለኝ። I don't know፣ የእናቴ የድሮ Louis Vuitton ሻርፕ አለኝ። I don't know የድሮ ነው፣ ግን እኔ በራሴ ማለት luxury brand ኦችን afford ማድረግም ሰው አይደለሁም ትክክለኛዎቹ 'cause they're in thousands of dollars. ግን Luxury ከ luxury brand ኦቹ perfume own አረጋለሁ።
Yeah, I know.
Like ይሄ Prada፣ YSL ምናምን። Perfume ላይ ያው since it's much affordable ከ product ይልቅ I own those.
Okay, purpose ኡ ምን መሰለሽ፣ ከዚህ በኋላ አሁን event ኡ ሲዘጋጅ ሁላችንም እዛ ጋር የሚሳተፉ brand ambassador የሚሆኑ ሰዎች ይኖራሉ። ከዛ ደግሞ እነዛ brand ambassador ኦች luxury item, even the way they smile, the way they walk ምናምን ነገር መሆን ያለበት የ luxury stuff ነው። እና እኔ እንደውም እዚህ recommend ስትደረጊ በደንብ ነው ደስ ያለኝ፣ ምክንያቱም own እንደምታደርጊ ነው የማስበው። At the same time ደግሞ እውነት ልንገርሽ፣ as a friend ልጄ፣ የኔ ልጅ currently በእውነቴ ነው የምልሽ teenager ልጅ አለችኝ። አንቺን አይታ ነው በቃ expensive expensive product ኦች የምታስገዛኝ።
I'm sorry.
Yeah, seriously። እና በቃ በጣም ነው የሚገርምሽ። ልዩ Miss ልዩ እንደዚህ አድርጋለች፣ እሷ ያደረገችውን ማድረግ አለብኝ ምናምን ነው የምትለው እና I'm so tired.
እኔ clothing ላይ either ይሄ ከ fast fashion brand ኦች አስመጣለሁ፣ ካልሆነ I like local brand.
I like your style። እኔ በጣም ነው ደስ የምትይኝ፣ style ሽ ይመቸኛል። The way you talk, vlog ሽን እናያለው። በጣም you're so በቃ ደግሞ በዛ ላይ humble ነሽ። Wow.
Thank you so much.
You're welcome, you're welcome. So እባክሽ ግን እኔ ከይቅርታ ጋር የሆነ vlog ሰርተሽ ለልጆች፣ ልጆች እንደዚህ አሁን too much እየሆኑ ስለሆነ nowadays እባካችሁ ቤተሰብ አታስቸግሩ ብለሽ ቪዲዮ ብትሰሪ ደስ ይለኛል።
I'll think about it.
እሺ የኔ ቆንጆ፣ በጣም ነው የምንወድሽ። Miss ልዩ ይልሻል። Miss ልዩ, you got pranked, by the way. We were እየተጫወትን ነበረ። ፍርካስ ነኝ Miss ልዩ።
What?
ፍርካስ ነኝ።
አንተ በስመ አብ ወወልድ ወመንፈስ ቅዱስ። I am so mad. ስራዬ ላይ ውጭ እኮ እንዴት ተታለለች ምናምን ብዬ።
ልጄ በጣም እያስቸገረች እኮ ነው።
እኔ እኮ ማለት ነው I was like ይሄ ሰው ሴት ነው ወንድ ምንድን ነው? ልጄ ደግሞ ሴት ነው ወይ ወንድ ነው ምንድን ነው? ድምፅህን በጣም አጓጉል ነው ያረከው ነው የራስህ ድምፅ ነው አይደለም?
ኧረ አይደለም፣ ተቀይሮ ነው የኔ ድምፅ።
እኮ በጣም ይመችህ። I swear.
ልዩዬ፣ ያው በጣም ግን አይ እውነቴን ነው የምልሽ I'm a big fan ታውቂያለሽ አንቺም።
Of course, I mean, I know you're fun.
Definitely የኔ ቆንጆ፣ ያው እንግዲህ fun እናርግ ብለን ነው፣ እንወድሻለን።
Thank you so much.
እሺ የኔ ማር፣ መልካም ቀን ይሁንልሽ።
መልካም ቀን። Thank you. I got
ሄሎ።
Hello.
አቤት።
ሚሊዮን።
አቤት።
እንዴት ዋልክ?
እግዚአብሔር ይመስገን።
በስማም በጣም አድናቂ ነኝ። በዚህ አጋጣሚ ግን ያው ለስራ ነው የደወልኩት።
እሺ።
እኔ የምደውልልህ Future of Youth ከሚለው ትምህርት ቤት ነው።
እ እ
Future Youth ከሚለው ትምህርት ቤት ነው።
ምን ከሚለው?
Future Youth።
Future View?
Future Youth የወደፊት ህፃናት በሚለው ነው።
እሺ።
እዛ ትምህርት ቤት ይኸውልህ ትልቅዬ ፕሮግራም ያሰብነው በእውነት እና አንተን ደግሞ ዘጠነኛው ላይ ተማሪዎች በጣም ነው የሚወዱ የሚያደንቁ። ትምህርት ቤቱም የእረፍት ሰዓት ይከፈትላቸዋል፣ ያያሉ። በጣም ነው የሚወዱ የሚያደንቁ።
እሺ።
እና አንተ ማስታወቂያ እዛ መተህ ከልጆቹ ጋር እንድትሰራ ነበር ስለ ትምህርት ቤቱ።
የትምህርት ቤት ማስታወቂያ?
አዎ፣ በቃ ተማሪዎችን እያበረታታ ሞራል እየሰጠ በዛውም motivational training ትሰጣቸዋለህ። በቃ መበርታት እንዳለባቸው፣ dream ኣቸውን መፈለግ እንዳለባቸው ነው።
Okay፣ እሺ።
ግን ደግሞ አሁን ከዋናዎቹ CEO ዎች ጋር እያወራው ነበረ። CEO ዎቹ ምን አሉ መሰለ? እሱ ካልሆነ ሌላ actor መሆን አይችልም፣ እሱ ነው የሚሆነው አሉ። ምን ታስባለህ? ጥሩ idea ነው አይደለ?
ኧረ ልጆቹ በኋላ በዛው እንዳይቀሩ በእኔ motivate ተደርገው።
ወዴት ይቀራሉ ብለን actor መሆን የሚፈልግ actor፣ actress መሆን የሚፈልግ actress ይሆናል። ጥሩ የተከበረ ሙያ እኮ ነው።
አይ እኔ motivate ማድረግ ስለማልችል የባሰ ፈዘው እንዳይቀሩ።
ምንም አንተ እዛ ጋር መቆም ራሱ motivation ነው የኔ አባት። አንተ እኮ ኩሩ ጀግና ነህ የኔ አባት።
አመሰግናለሁ።
በጣም በእውነት በቃ ግርማ ሞገስ ራሱ እዛ ጋር በእርግጠኝነት ልጆቹን inspire ነው የሚያደርጋቸው። Inspire። እሺ።
ግርማ ሞገስ ጥሩ ነው።
በጣም yes. So what is the plan? አንተ አሁን ያው አሁን owner ኡ ጋር እያወራን ነበር። እሱ ነው አሁን በ list እያስደወለኝ ያለው። እነዚህ actor ኦች ደግሞ cash ስላላቸው money make ስለሚያደርጉ ለልጆቹ የሆነ ድጎማ የሚያደርጋሉ በሚል ነው።
አይ ችግር የለውም፣ እናወራበታለን።
በእናትህ please እናወራበት። ትምህርት ቤቱን search ማድረግ ትችላለህ ጉግል ላይ፣ Future of Youth ይላል። መተህ በቃ እንደው ትንሽዬ 20ም 30ም ሺህ ብር ብትሰጣቸው ለ game zone ለኮምፒውተር መግዣ ይሆናቸዋል።
ሰጪው እኔ ነኝ።
ታዲያ እንዴ የተባረክ ልጅ እኮ ነህ አንተ። ከዚህም በላይ ማድረግ ትችላለህ። እኔ እንዲያውም ተከራክሬ ነው።
አቅም አለው። አሀ ብዙ ብዙ ይሁን ብለው ነበር።
እኔ ብዙ ይሁን አልኩ። እነሱ ብዙ ይሁን ሲሉ አይ it's enough፣ እኔ በቃ more than this they ካኖት አፎርድ ኢት ብዬ እኮ ነው። You are one of a kind, you know it.
ያበደ ነው። እንግሊዝኛ ያበደ ነው።
Thank you, thank you.
ታስተምር አንቺ?
እኔ እንኳን በ executive secretary ነት ነው የማገለግለው። Sometimes ቦርድ ስብሰባ ላይ እረዳቸዋለሁ።
ብዙ ልጆች እያጣን ነው።
ሚላ ሚላ የኔ አባት እንዴት ነሽ? ኧረ አናጣም፣ ብዙ ልጆች እያጣን ነው። እውነት ነው። እኔ ካስተማርኳቸውማ ብዙ ልጅ ነው የሚጠፋው።
እንግሊዝኛ
በጣም በጣም የኔ አባት ሚላዬ በጣም ነው የምንወድሽ የምናደንቅሽ።
ላይ ስናጣ
ፍርካስ እባላለሁ፣ ከ HM Plus Media ነው የምንደውልልሽ። It's just prank call። ፍርካስ እባላለሁ።
Okay.
እና ከ HM Plus ነው። እንደ አሮጊት እንደምን እየሆንን አርቲስቶችን ፈታ እያደረግን ነው። Prank call ነው። በጣም ደስ ብሎኛል።
አሪፍ ነው። አይ ሴትዮ
አንደኛ ነሽ አንቺ ግን አንደኛ፣ ልጆች እንዳናጣቸው ይህ የማይደገም ነው። ሚላዬ በጣም thank you፣ እግዚአብሔር ያክብርልኝ። መልካም ቀን። እሺ ነበር።